ኤሌክትሪክ አገልግሎት ወዲህ ልማት ወዲያ ምቾት፣ ኤሌክትሪክ ስልጣኔ ላንተም ላንቺም ለወገኔ።
ተመልካቾች፣ በአዲሱ አስፋልት የተንጣለለው የኮሪደር ልማት ስራ ላይ ነው። ሰራተኞች ስራ ላይ ናቸው። አጠቃላይ የከተማው ማህበረሰብ ሀሳቡን ሰብሰብ አድርጎ፣ ስሜቱን ሰብሰብ አድርጎ በኮሪደር ልማቱ ላይ አነጣጥሯል። ይሄ ኮሪደር ልማት በሌሎች ሀገራችን ክፍሎች በትልልቅ ከተሞች የምናያቸው የመንገድ ላይ ደስታዎች፣ የመንገድ ላይ ውበቶች በከተማችን ነገ የምናይበት አጋጣሚ እየተፈጠረ ነው የሚገኘው።
ኤሌክትሪክ አገልግሎት ወዲህ ልማት ወዲያ ምቾት፣ ኤሌክትሪክ ስልጣኔ ላንተም ላንቺም ለወገኔ።
የኮሪደር ልማት በዓለማችን አያሌ ውድና ውብ ከተሞችን ፈጥሯል። ስመጥር ከተሞች ማህበራዊ ግንኙነታቸውን አጠናክረውበታል። በእርግጥም ምቹና ተስማሚ የመኖሪያ አካባቢዎችን የመፍጠር ትልቅ አስተዋጽኦ እንዳለው ይነገራል። በእግረኞችና በተሽከርካሪዎች መካከል ያለውን ትርምስ መልክ በማስያዝና ዜጎች ንጹሕ አየር እንዲተነፍሱ በማድረግ የኮሪደር ልማት ቀላል የማይባል አስተዋጽኦ ያበረክታል። በሀገራችንም ከቅርብ ጊዜ ወዲህ በከተሞች ከፍተኛ የመንገድ ኮሪደር ልማት እንቅስቃሴ እየተከናወነ ነው። በተለያዩ የሀገራችን ከተሞች በአሁኑ ሰዓት እየተከናወነ የሚገኘው የኮሪደር ልማት ይበል ያሰኛል። ዘላቂ የከተሞች እድገትና ትስስርን የሚፈጥር፣ ለበርካታ ዜጎች የስራ ዕድል የሚያስገኝና የኖረውን የስራ ባህል የሚያሻሽል ሆኖ ተገኝተዋል። በክልላችንም በተለይም በአሶሳ ከተማ እየተከናወነ የሚገኘው የኮሪደር ልማት ከተማችን ከነበረችበት በከፍተኛ ርቀት እንድትጓዝ አድርጓታል። የአሶሳ ከተማን የኮሪደር ልማት እንቅስቃሴ ምን እንደሚመስል ከሚመለከታቸው አካላት ጋር እንቅስቃሴ አድርገን ከተማዋን ጎብኝተናል።
አሶሳ በጣም ደማቅና ውብ ሆናለች። ቀጣይ ደግሞ ከዚህ የበለጠ ሆና እንደምትታይ አምናለሁ።
ደህና ሰላም ነህ? አለን አለን።
እንዴት ናችሁ?
ሰላም ነህ?
አሶሳችን በርቀት እያየናት ነው። ምሽት ላይ አሶሳ ልዩ ገጽታ አላት ይባላል። ከተማችን ምን ትመስላለች? እንደው በምን ደረጃ ነው ያለችው ሙሽራዋ?
አመሰግናለሁ። አሁን የአሶሳ ከተማ ያለችበት ሁኔታን ለመናገር ቀደም እንዴት ነበረች? ከዜሮ የተነሳች ከተማ እንደመሆኗ መጠን ያለውን ሁኔታ በቂ ነው ባይባልም ማህበረሰቡ አሁን ተደስቶ ሌላ ቦታ ያየውን የመሰረተ ልማት፣ የከተማ እይታ፣ ከተማን የማዘመን ሁኔታ፣ ለትራንስፖርትም ለጤናም በሚመጥን ሁኔታ አሁን ገና ጅምር ላይ ናት። ጅምሩ ደግሞ የሚቀጥል ነው የሚል እናስባለን።
የተከበራችሁና የተወደዳችሁ ውድ ተመልካቾቻችን፣ አሶሳ በምሽት ምን ትመስላለች? ወይዘሪት ሙሽሪት እንግዲህ እየተሞሸረች ነው። ወደ ሙሽራዋ ጋር ነው የምንሄደው። ተከተሉ። እንግዶቻችን በአቧራዋ በጭቃዋ ያውቋት የነበረች ከተማ አሁን መልኳ ተቀይሯልና ጋሽ ገብሬ፣ እንደው እንግዶች ገብተው ሲወጡ ምን እያሏቸው ነው?
በጣም ጥሩ። ይሄ በአገር አቀፍ ከተሞችን ከማዘመንና ለኑሮ ምቹ ሁኔታ፣ ለእይታ ምቹ እንዲሆን ከማድረግ አንጻር መንግስት ያመጣው initiative የዚህ የኮሪደር ፕሮጀክት ስራ እጅግ በሚገርም ከተማን ይኸው አሁን በምናየው አይነት የሚያሳይ፣ ከጭቃም ከማውጣት ከአቧራም ከማውጣት ባሻገር ለከተማው የሰጠው ገጽታ፣ ለህብረተሰቡ አሁን ማታ ማታ ያለመደውን ምንድን ነው ያደረገው? ህፃናትም ትላልቁም ትናንሹ ይሄን ሙሽራ እዚህ ላይ ነው ወጥተው የሚጓዘው። ዛሬ 6 ወር በፊት የነበረ እዚህ መጥተው አይተው በተለያዩ ምክንያትም የሄዱ ሰሞኑን እዚህ መጥተው ምንድን ነው ያሉ? ሌላ ከተማ ነው እንደ የመጣ ነው፣ ሌላ አካባቢ ነው የመጣ ነው።
እንግዶች ጋር ነበራቸው።
አዎ፣ እንግዶች ጋር ነበር። እንደ ሌላ ሌላ ነበር፣ ለራሳችን ሌላ ነው ይመስለናል። እኛ ራሳችን አሁን የነበረውን ሁኔታ፣ ያኔ የነበረበት ውጥረት፣ አቧራውን ከጭቃው ተነስቶ እዚህ ስንደርስ የከተማውን ሁኔታ ደግሞ አሁን ተለውጦ እንደዚህ ሲመጣ መንግስት ለህዝብ ያለው ቁርጠኝነት፣ በተለይ ደግሞ በዚህ ዓመት የክልሉ መንግስት ከተማን ገጽታ ሙሉ በሙሉ ቀይራለሁ ብሎ ሶስት አራት ፕሮጀክቶች፣ አንደኛው ኮሪደር ነው። ይህ ኮሪደር 9.6 ኪሎ ሜትር ነው። ከዚህኛው ከማዞሪያው ከ00 እስከ ብሉስታር ማሰልጠኛ ድረስ ባለው ላይ 9.6 ኪሎ ሜትር በዚህ ዓመት የተሰራ ነው። ይህን ለመስራት በአንድ ዓመት የወሰድ ነው። ሁለተኛው በራስ አቅም ምንም አይነት ሌላ ቦታ የድጋፉ ቀጣይ ላይ የሚሆን እንዳለ ሆኖ በራስ አቅም ጀምረን ለህዝቡ የመሰረተ ልማት ሁኔታን ለኑሮ ምቹ እንድትሆን ገጽታን እንቀይራለሁ ብሎ የተነሳው የክልሉ መንግስት በብዙ ፕሮጀክት ለእኔም ተአምር በሚሆን ሁኔታ ዘንድሮ ያሳካው አንዱ የኮሪደር ነው። ሁለተኛ የአስፋልት ስራው፣ አስፋልት ስራው ደግሞ ከዚህ ከኮሪደር እኩል በአንድ ላይ ፕሮጀክቱ ተይዞ 9.4 ኪሎ ሜትር ሙሉ አሁን አጠናቀናል። ምናልባት 200 ሜትር ላይ ትንሽ የቀረች አለች እንጂ 9.4ቱን በሙሉ በዚህ ዓመት እንሰራለን ብለን የመጀመሪያውን phase ኮሪደርም የመጀመሪያ phase አስፋልትም የመጀመሪያ phase ን አጠናቀናል።
ኤሌክትሪክ አገልግሎት ወዲህ ልማት ወዲያ ምቾት።
በከፍተኛ መስዋዕትነት በከፍተኛ ርብርብ በህዝብ ተሳትፎ ጭምር እየተገነባ የሚገኘው ኮሪደር ልማቱ የመንገድ ስራው አብረው እየተከናወኑ ይገኛሉ። በከተማችን ትልቅ እድል ይዞ ይመጣል ተብሎ የሚጠበቅ ነው።
ኤሌክትሪክ ስልጣኔ ላንተም ላንቺም ለወገኔ። ኤሌክትሪክ አገልግሎት ወዲህ ልማት ወዲያ ምቾት። ኤሌክትሪክ ስልጣኔ ላንተም ላንቺም ለወገኔ።
ይሄ ብዙ ነገርን በክልል ውስጥ ያለውን ገጽታ የሚያመላክት ነው። ክልሉ እብነበረድ አለው። አሁን ያየኸው ያለው እብነበረድ አይነት ሁለቱ አደባባዮች የክልል ውስጥ ያሉት የተፈጥሮ ሁኔታዎችን የሚገልጹ ናቸው። እዚህ ላይ አንደኛው ያለው የአልብሪኮ ነው። አሁን የምናየው አልብሪክ ስንገባ እንኳን ደህና መጣችሁ ብሎ የሚቀበለው ይሄ አልብሪክ ነው። ይሄ አልብሪክ ያየን ክልል ውስጥ ያለው አንድ ሀብት ነው ብሎ የሚያሳይ። ሁለተኛው እዚህ ያለ ይሄኛው አብሮ ያለው የእብነበረድ ነው። እብነበረድ ደግሞ በክልል ውስጥ ያለው አንዱ የማዕድን ነው፣ የማዕድን ሀብት ነው። ከእብነበረድ ጋር ያሉት ደግሞ አብረውት ያሉ ይሄኛው መብራቱ አንዱ የተሰየመበት ቀርከሃ ነው። የቀርከሃ ቅርጽ ነው።
ይሄኛው ነው።
ይሄኛው ይሄ መብራት በቀርከሃ ቅርጽ የተሰየመው አንዱ በክልል ውስጥ በኢትዮጵያ ውስጥ ያለው ሌሎች አገራት የበለጸጉበት ይሄ ክልል እኛ ቀርከሃ ያለበት ቀርከሃ ፋብሪካ ቀጣይ ላይ በሀገሪቱ ትልቅ ለውጥ ያመጣል ተብሎ ያለው አንዱ ፋብሪካ እዚህ የቀርከሃ ፋብሪካ ስላለ ሀብታችን መጠቀም፣ ስለዚህ ይሄ ሀብት እዚህ ውስጥ አለ symbol የሚያሳይ ጋር ተያይዞ በቀርከሃ ቅርጽ የተሰራ የመብራት ነው።
አንዱ ሀብታችን ቀርከሃ
አንዱ ሀብታችን ቀርከሃ ሆኖ ለማሳየት በቀርከሃ ቅርጽ እንግዶች ከኤርፖርት ወደዚህ ሲመጡ welcome ብሎ የሚቀበለው በክልል ውስጥ እጁን ዘርግቶ እንደ በምታየው እጁን የዘረጋ እንኳን ደህና መጣችሁ ብሎ የሚቀበል የክልሉ መለያ የባህል ቅርስ ስለሆነ ይሄ እንኳን ደህና መጣችሁ ብሎ ከሰው ባሻገር አብሮ የሚቀበል ነው።
ጋሽ ገብሬ፣ እንግዲህ ያው አንተም እንዳልከው ይቺ የክልሉ እንቁ ሀብታችን ወደ አሶሳ ከተማ ለሚመጡ እንግዶች እንኳን ደህና መጣችሁ ወይም welcome ብላ የምትቀበል ነች ማለት ነው።
አዎ፣ እዚህ ላይ ብዙ ነገሮችን የምታያቸው ናቸው። አዎ፣ ይሄ እብነበረድም አለ በራስ ሀብት እዚህ ውስጥ ያለው እነዚህ ባለፈው የተቀመጡት ሁለት ሶስት ነገሮቹ ሁሉ ነገር እዚህ ላይ ያለቀም አይደለም። በከለራዎችን ጭምር የክልል ውስጥ ያሉ ሀብቶችን የሚገልጽ ነው። ታችኛው ሌላኛው አደባባይ ስንደርስ እዛውም የራሱ የሚሰጠው የተፈጥሮ ውስጥ ያሉ ገጽ በሙሉ በስዕላዊ ገልጽ የሚገልጹ ናቸው ተብሎ ወካይ ናቸው ተብሎ ስለተቀመጠ ናቸው እነዚህ የተቀመጡና ይሄ የመጀመሪያው እንኳን ደህና መጣችሁ ነው የሚል ነው። ይሄኛው ያው የአንዱ ውበት የሚሰጥ ከመሆኑ ጋር ተያይዞ እዚህ ያለው አጠቃላይ ገና እዚህ ውስጥ የሚገባ እንትን መያዣ እዚህ ውስጥ በዚህ ከቅልፍ ሆኖ የሚቀመጡ አሉ። ብሔር ብሔረሰቦችን አጠቃላይ እዚህ ውስጥ ያለው ማህበረሰብ ሁሉንም አብሮ አቅፎ በፍቅር የሚያኖር ነው። ይሄ ደግሞ ገጽታው እንኳን ደህና መጣችሁ ብሎ ይሄኛው ሲቀበል፣ እነዚህኛዎቹ ሁሉን ማህበረሰብ በፍቅር ተሳስሮ በአንድ ላይ በህብረት ደምቀን ከተማዋንም ክልልንም እያደመቅን አብረን ያለን ሰዎች
ስለዚህ እነኚህ ምልክቶች አቃፊነትን
የሚያሳዩ።
ኤሌክትሪክ አገልግሎት ወዲህ ልማት ወዲያ ምቾት። ኤሌክትሪክ ስልጣኔ ላንተም ላንቺም ለወገኔ።
ያሬድ ካሳ በራ እባላለሁ። እነዚህን የምታያቸውን light pole ኦች እና ይህንን የምታየው light pole ኦች እንዲህ ከተማው ላይ ያሉትን light pole ኦች እየሰራን እዚሁ fabricated እያደረግን፣ ከውጭ ነበር የሚመጡት፣ እዚሁ እያመረትን እዚሁ እየገጠምን ነው እና አሁን ያለ ነው የእሱ ሰራተኛ ነኝ።
በጣም ጥሩ። እንደው ወደዚህ ኮሪደር ልማት ሲጀመር አብሮ ጎን ለጎን የመብራት ስራ ነው የተጀመረውና እንደው አጀማመሩ ምን ይመስል ነበር? Challenge ኡን እስኪ እንደው ከዛ እንነሳ።
አጀማመሩ በጣም አስቸጋሪ ነበር። በጣም ስለ እውነት ለመናገር በእርግጥ አሶሳን ሳቃት እንደዚህ አልነበረም። የዛሬ 13 ዓመት 14 ዓመት መጥቻለሁና በጣም ጨለማ፣ በጣም ጨለማ፣ ሰው የማይተያይበት ነገር ነበርና አሁን ግን ይህን light pole ኦች ከተሰሩ በኋላ እውነት አሶሳ ሌላ ኢትዮጵያ ሆናለች ማለት ይቻላል። ከድሬዳዋን አውቃለሁ፣ ብዙ ሀገሮችን አውቃለሁ። ከድሬዳዋ ቀጥላ ያለች ከተማ ነች ማለት እችላለሁ። ስለሆነ እና ግን ስራዎቹ ደግሞ በጣም ቦታው ክረምት በሆነ ሰዓት መስራት አይቻልም። ያው የፀሐዩም እንደዛው ነው። ግን ያንን ሁሉ ችለን ይኸው እዚህ ደረጃ ደርሰናል ማለት ነው።
በመብራት ስራው ላይ ይገጥማቸው የነበረው ፈተና ቻሌንጁ ምን ይመስል ነበር? እንጨቱ pole ኦችን እንዲወዳደቁትን ማንሳት፣ በብረት መቀየር ሂደቱን እስኪ ይግለጹ።
እነሱን አሁን እስካሁንም ድረስ ያልተፈቱ ችግሮች አሉ። በሱ ነገር ላይ light pole ማነው መብራት ወደ አንድ ጎን ማሸሽ ያልተነሱም አሉ ማለት ነው። እሱ ነገሮች ትንሽ ጊዜ ወስደውብናል። አሁንም አዎ ጊዜ ወስደውብናል። እሱ አዎ አሁንም ያልተነሱ ያልተፈቱ ችግሮች አሉ። አሁንም ያልተከልናቸው አሉ በዚሁ ምክንያት ማለት ነው።
እስኪ እንደው በየት በየት ነው የሰራችሁት? አቅጣጫውን ይንገሩን።
አቅጣጫው እንግዲህ ከዚህ ከአየር መንገዱ መግቢያ ጀምሮ እስከ ከተማው ማን ሆቴል ነው እዛ ድረስ ሄደናል። ከኖክ ጀምሮ በስተግራ በኩል ያለውን አሁን አልተከልንም፣ ግን ዝግጁ አድርገን አቅርበናል። እዛ ቦታ ላይ በቦታው ፓውዛዎች ተገጥመው ምለው ግን ያን ያልተከልነው አሁን መብራቶች ባለመነሳታቸው high tension ኦች ወደ አዲሱ አስፓልት እስከ ጤና ጣቢያ ድረስ ሄዷል፣ አልቋል እሱ ማለት ይቻላል። አሁን የሚቀረን ወደ አደባባይ እነሱንም ready አድርገናል፣ አዘጋጅተናል። አሁን እንደምታያት ይኸው አሶሳ ገነት ሆናለች። እውነት ከድሬዳዋ እንደ ቅድም እንዳልኩ ከድሬዳዋ ቀጥሎ ለእኔ አሁን አሶሳ የምድር ገነት ነች ማለት ይቻላል። የምድር ገነት ሆናለች ማለት ነው። ከዛሬ 14 ዓመት ከማቃት አሁን በዚህ ባለት 3-4 ዓመት ጊዜ ውስጥ ጥሩ እንቅስቃሴዎች እየተደረጉ ነው። አሶሳ ከድሬዳዋ ቀጥላ ሁለተኛዋ ከተማ ነች። የፍቅር ከተማ ነች። ሁሉም ብሔር ብሔረሰቦች ተሰባስበው በአንድ የሚሰሩባት በአንድ የሚኖሩባት ከተማ ነች። እውነቱ ከዛ ከማውቀው በጣም ብዙ ለውጥ አላት። ብዙ ብዙ። እኔ አዲስ አበባ ነው። አዎ ከአዲስ አበባ ነው የመጣሁት። አዎ ከዛሬ 14 ዓመት አውቃታለሁ። ዳሽን ሆቴል በነበረ ጊዜ ነው። አሁን ምን ሆቴል በሆቴል ሆኗል፣ ህንጻ በህንጻ ሆኗል። ምን ጫካ ነበርና ምንም ነገር የለም ነበርና አሁን በእውነት በጣም ተቀይሯል።
የምትሉት ነገር ካለ እስኪ።
እነዚህ ቀሪ ስራዎችን አሁን እስከ 16 ከዚህ ጨርሰን እንወጣለን ብያለሁ። 16 ነሐሴ 16 ድረስ ያሉንን ጠቅላላ ተክለን እንደዚህ አስመስለን እናጠናቅቃለን ብለን እስከ ነሐሴ 16 ድረስ አጠናቀን እንደዛው እየሰራ ነው።
ብዙ ጊዜ የዚህ ከተማ ማህበረሰብ ህዝቡ የእንጨት pole በነበረ ሰዓት በነፋስ በጥቃቅን ነገር እፍ ሲሉት የሚወርቅ ነገር ነበርና ስጋት ነበረው። ከ quality አንጻር እንደው እንዴት ይገለጻል? አሁን
እንግዲህ አሁን ከ quality ው አንጻር ስለ እውነት ከበፊቱ በጣም የተሻለ ነው። መብራት ላይ አሁን እዚህ መንገድ ላይ የተተከሉ light pole ኦች በጣም ጠንካራዎች፣ በጣም እንትናቸው footing ኣቸው በጣም የተሰሩ ናቸው እና ብዙም የሚያሰጋ አይደለም አሁን ያለው ማለት ነው። ሌላው smart pole አለ እንደ አዲስ አበባው ጥቁሩ አለ፣ ግን አሁን በ color በዚሁ በሀገሪቱ gold የወርቅ እንትን ነች፣ በእሷ ቀይረን ልንተክለው ነው። Smart pole አለ። አሶሳ የወርቅ ቦታ ናት ወይንም golden city ትባላለች ስለሚባል በዛ ተምሳሌት ነው ይሄ golden color የተቀባው። ቀጣዩም እንደዛው ናቸው የ light pole ኦቹ የመንገድ መብራቶቹ። ቀጣዮቹም በአዲስ አበባ እንትን ነበር የሰራ ነው። ነገር ግን አሁንም color ኡን ወደዚህ ልንቀይረው ነው፣ ወደ golden city ከሱ ጋር ተመሳስሎ እንዲመሳሰል አድርገን የሰራ ነው ማለት ነው።
ከምድር ሀብቷ ጋር
ይሄ ስራ እውነት ለመናገር ማህበረሰቡ ያኔ እንኳን ተቸገርን ነው ሊሉ የሚችሉት። ስራው ሲያልቅ በጣም satisfied ነው የሚሆኑት።
አመሰግናለሁ። ይሄ ቅድም ለኮሪደሩ አንዱ የትራንስፖርትን የእግረኛን እና አጠቃላይ ለማሳለጥ ትራንስፖርት ሁኔታን ለማሳለጥ ስለሆነ ይሄኛው መንገድ ላይ የሚያካታቸው አንደኛው አረንጓዴ ልማት እዚህ ጋር ያለው ነው። አሁን ቁመን ያለንበት ይሄ የሞተር አልባ የሳይክሉ ከዚህ በኋላ እንደ ሀገርም initiate የተደረገ ያለው ሰዎች ያለምንም ስጋት ያለምንም ችግር ባለሞተረኛውም ሞተር አልባውን በየራሱ መስመር እንዲሄድ በቀይ መስመር ያየን ያለ ነው የሳይክል መንገድ ነው። ቀጥሎ ያለው ይሄኛው የእግረኛ መንገድ ነው። በራሱ ጊዜ ያው በእግረኛ የሚሄድበት። ቀጥሎ ወደዛ ያለው ደግሞ አሁንም የአረንጓዴ ልማት ነው። አረንጓዴ ልማት ጋር እነዛ ያው ችግኝም ይዘዋል፣ ወንበርም ይዘዋል። ኋላ ወንበር ስደርስ ያለበት ሁኔታ ነው ያለን። ሰዎች አሁን ሰዎቹ እዚያ ወጣ ብለው አሁን ትንሽም ትልቅም በቤተሰብም ህጻናት ይዘው አሁን እየተዝናና ነው።
ስለዚህ የቀይ መስመሩ የሳይክል የሳይክል ነው።
የቀይ መስመር የሳይክል ነው።
እዚህ አሶሳ ከተማ ነዋሪ ነኝ። አሁን ባለው ደረጃ በጣም ደስ የሚል ነው። በቃ ለመዝናናትም ሆነ ለሁሉ ነገር ለእይታም ምርጥ ነው። ቀጣይ አሁን ዛሬ እኔ ብቻዬን የመጣሁት፣ ቀጣይ ባልተቤቴ ጋር መጥቼ ለመዝናናት በጣም ፈልጋለሁ።
ዛሬ አሁን ከጓደኞች ጋር ነው።
ከጓደኞቼ ጋር ነው።
ቀጣይ ደግሞ?
ቀጣይ ደግሞ ባልተቤቴ ጋር መጥቼ በዚህ መዝናናት እፈልጋለሁ።
እስኪ ትናንትና ዛሬ እንደው ምን ይመስል ነበር? ወደ ኋላ መለስ ብለህ አጫውተን።
ትናንት ጭቃ ነበር፣ በጣም ያስጠላ ነበር ከተማችን። ዛሬ ግን ውብ ሆና በጣም ተደስተንባታል።
ያው እንግዲህ አሶሳ በጣም አሪፍ ነው፣ ቆንጆ ነው። ከእስከ ዛሬው ከነበርንበት ጭቃም ሆነ ከነበረው የመብራትም ጽዳትም አሁን ያለው ህይወት በጣም ያስደስታል። ከዚህ በኋላ ያለንን ህይወት ልክ እንደ ጽዳው እኛም ጽድት ብለን መኖር ነው የምንፈልገው ማለት ነው።
ስለዚህ ማህበረሰቡ ልማቱን እንዲጠብቅ ደግሞ በዛው
አዎ፣ በዛውም እሱን ልማታችንን ብናጸዳም ብናለማም ደስ ይለናል።
ያደጉ ከተሞችን እንጓጓ ነበረ። አሁን ደግሞ ትላንት ያላየናቸው ነገሮች እንደዚህ እያየን ነውና እንደው አሶሳ እንዲሁ ሆና ስታያት እንደው በምሽት ምን ትመስላለች?
ኧረ ያው እንግዲህ አሶሳ በጣም ደማቅና ውብ ሆናለች። ቀጣይ ደግሞ ከዚህ የበለጠ ሆና እንደምትታይ አምናለሁ።
እሷ በጣም አሪፍ ናት፣ ደስ ትላለች። ያው ቀን ይሁን ማታ ይሁን ለመለየት ይከብዳል። ውብ ናት፣ አሪፍ ናት።
ቀን ይሁን
ማታ ይሁን አሁን አይለይም።
ቀን ይሁን ማታ ይሁን
አዎ፣ ለመለየት ከበድ እያለን ነው።
ስለዚህ አምራለች።
አዎ፣ በጣም ውብ ሆናለች።
ስራው በጣም አሪፍ ነው፣ ደስ ይላል። ያው እንግዲህ አልቆ መጨረሻውን ማየት ነው የምፈልገው ሁላችንም። በጣም ደስ ይላል። ያው ለልጆቻችን ጥሩ ነው።
ከትናንት ጭቃው አቦራ ነበር። አሁን ግን ምንም አቦራም የለውም፣ ጭቃም የለውም። አሪፍ ነው።
ስለዚህ የአሶሳ ሙሽራ ሆናለች እያልን ነው። ትክክል ነን?
አዎ፣ በጣም ውብ ናት። በጣም ሙሽራ ናት።
እናመሰግናለን።
እሺ።
ሁኔታ ነው ያለው ያ ጭቃ ምናምን ማላቀቅ ምናምን ነገር ቀረ።
የለም።
አዎ። የተከበራችሁና የተወደዳችሁ ውድ ተመልካቾቻችን፣ እንደምታዩት እንግዲህ የኮሪደር ልማት በተለይም የመንገድ ኮሪደር ልማት ሲታሰብ አንዱም እግረኞችን ከተሽከርካሪ በመለየት የእግረኞችን ደህንነት መጠበቅ፣ የትራፊክ አደጋን መከላከልና የትራፊክ ፍሰቱንም መጠበቅ ነው። ኮሪደር ማለት አካባቢን ማስዋብ ነው፣ ከተማን ማስዋብ ነው። እንደምናየው አሶሳን ተወልደን አድገንበታል። ጭቃ ነበረች። አሁን ከጭቃ ወጥታም ደስ በሚል ሁኔታ ምሽቱን እየተዝናናን ነው።
ከዚህ ኮሪደር አንጻር ተከትሎ ያለው ነገር እጅግ በጣም ውብ የሚያስብል አድርጎታል፣ አሳምሮታል። Just like እንደሚታዩት ማለት ነው። ያው ከዚህ በፊት በጣም ለመንገድም ለትራንስፖርትም በጣም ስንቸገር ነበር እና አሁን በዚህ side ሰው ራሱ ህብረተሰባችን ስራ ውሎ በሚገባበት ሰዓት ከ11 ሰዓት ተኩል በኋላ ማንኛውም ህብረተሰባችን እንደሚታዩት ነው መንገድ ላይ እዚህ ነዋሪ ያልሆኑ ብቻ ጨምሮ ከከተማም ሁሉ መጥቶ ራሱ መዝናናት ያለባቸው እኛ ጋ ነው። አካባቢያችን እንደሚታዩት ያው እንግዲህ አምሮበታል፣ ውቧል። መንግስትና ህዝባችን፣ መንግስት ማለት ህዝብ ነው፣ ህዝብ ማለት መንግስት ነው። እጅ ለእጅ ተያይዘን ያለው ነገር መንግስታችን ጋር ሀገራችን ማልማትና ለወደፊት የቀጣይ ህይወት እጅ ለእጅ ተያይዘን ብንሰራ ከዚህ የበለጠ ሀገራችን ውብ ማድረግ እንፈልጋለን፣ ውብ እናደርጋለን ማለት ነው።
ስለዚህ ይሄ ኮሪደር ቅድም ያልኩት አምስት የመናፈሻ ዞኖች አሉ ብዬ ነበርና ከአምስቱ መናፈሻ ዞን ውስጥ አንዱ ዞን ይሄ ነው። ይሄ የሚያካተው ምንድን ነው? አሁን የከተማው Golden City ተብሎ የተሰየመ ነው። በዚህ ኮሪደር ጋር ተያይዞ አጠቃላይ ከክልሉ የበረከት ካላቸው ወይም ተፈጥሮ ገጽ ካላቸው አንዱ ትልቁና ማህበረሰብ ተቀየረ ያለው አንዱ ወርቅ ነው፣ እብነበረድ ነው፣ ድንጋይ ከሰል ነው፣ የእርሻ መሬት ነው። አጠቃላይ ከዚህ ውስጥ ብዙ ማህበረሰብ አሁን ወደዛ ወደ ስራ ውስጥ የገባ ያለ አካባቢ ስለሆነ Golden City ተብሎ የተሰየመበት ነው። ይሄ Golden City አንዱ ከአምስቱ መናፈሻ ዞኖች ውስጥ አንዱ ዞን ነው። እዚህ ይሄ አሁን ምን በምታየው ሁኔታ ህፃናትም ትላልቁም እየተዝናና እየተናፈሰ ያለበት፣ ብዙ ቆሻሻ ይጣል የነበረበት፣ ለኑሮ ምቹ ያልሆነ፣ ለእይታም ምቹ ያልሆነበት ነው።
ብዙ ቆሻሻ የነበረበት፣
ስለዚህ ይሄኛው ታሳቢ ተደርጎ ወደ ስራ ሲገባ እዚህ አካባቢ ላይ እንኳን ለማየት ስታልፍም ራሱ ወደዚህ እይታ የሚያስብል አይደለም። አሁን በዚህ አይነት ገጽታ ተቀይሮ የከተማን ገጽታ ለመቀየር የክልሉ መንግስት ባቀደው ውስጥ በተሰራው ሁኔታ አንዱ ማህበረሰብ ይሄን ገጽታ ያየ እንደ በምታየው ሁኔታ ሰው የተዝናና ነው። ይሄ አንዱ የእርካታ ነው። የማህበረሰብን ወይም የህዝብን ፍላጎት የመሰረተ ልማት የመልማት ፍላጎት አንዱ የመለሰው የቀየረበት ጅምር ነው። በዚህ Golden City የሚለው የከተማውን ስያሜ የተሰጠበት በዚህ Golden City ብሎ በክልሉ ከፍተኛ አመራር የተሰየመው በዚህ ውስጥ እጅግ የምናመሰግነው የክልሉ ከፍተኛ አመራር ጠዋትም አያርፉም፣ ቀንም አያርፉም፣ ማታም አያርፉም። ሶስተኛው ቅድም ያላነሳውልህ በክልሉ የክልሉን ገጽታ የያዘው አንዱ ትልቅ ሙዚየም ትልቅ ፕሮጀክት ነው። ቀጣይ ላይ ምናልባት ከከፍተኛ አመራሩ በሚበሰረው ወደ ከዚህ ጋር አብሮ የማሳየትና የማስመረቅ ፕሮግራም የሚደረግበት አንዱ ትልቅ ሙዚየም ትልቅ ፕሮጀክት ነው። ይሄ በትላልቅ ከፍተኛ አመራሮች ቀንም ሆነ ማታ ክትትል በአጭር ወራት ውስጥ ያለቀ ፕሮጀክት በምን ያህል ክትትል በትል ሁሉም ተቀናጅቶ የክልሉ ርዕሰ መስተዳድር በሁሉም ነገር ጠዋትም አያርፍም፣ ቀንም አያርፍም፣ ማታም አያርፍም። ስለዚህ ይሄን daily እየተከታተለ በእሳቸው ብርቱ ክትትል ስራው በአጭር ጊዜ የተጠናቀቀ ስለሆነ ሁሉን መመስገን ያለበት ማህበረሰቡ ያለው contribution የሚመሰገን ብርቱ ክትትል የተሞላበት።
በጣም ጥሩ፣ በጣም ጥሩ።
ኤሌክትሪክ አገልግሎት ወዲህ ልማት ወዲያ ምቾት፣ ኤሌክትሪክ ስልጣኔ ላንተም ላንቺም ለወገኔ።